እኔ በግሌ ሚኬል አርቴታ ላይ የሚነሳውን ትችት እኔ ብዙም አልቀበለውም። ምክንያቱም ምክንያታዊ አይደሉም። አብዛኞቹ ይሄ ስሜታዊ ናቸው። አንዳንድ በርከት ያሉ ደጋፊዎች ዋንጫ እኮ አላመጣም፣ ዋንጫ ሳያስገኝ፣ come on፣ አርሰናል መላው ዓለምን፣ አፍሪካን እንዲሁም ደግሞ ኢትዮጵያን ደጋፊ ያፈራው ዋንጫ ምንድን ነው የምናወራው ጎበዝ? ላለፉት 21 ዓመታት እኮ አርሰናል ዋንጫ አልበላም የፕሪሚየር ሊጉ። ታዲያ አርሰናል እኛ የደገፍነው በየአመቱ ፕሪሚየር ሊግ ዋንጫ ስላነሳ ነው። ስለዚህ ኳስ የምናይበት መንገድ አንዳንዴ ትንሽ መሻሻል አለበት ብዬ አስባለሁ። Just week in week out በየሳምንቱ ብቻ ገብቶ እየተናቆሩ ነቆራ ያለበት ነገር ይሄ it's not like just fun አድርግበት፣ ኳስን ደግፍ፣ legit የሆነ ነገር ወይም ደግሞ በጣም ተከራክረህ ከጓደኛ ጋር ማትቀያይበትን ማትጣላበትን ክርክር ተከራክረህ ስትለያይ ደስ ይላል እንጂ ዝም ብሎ እንደው ብቻ ኳስን ብቻ 90 ደቂቃ አይተህ በ90 ደቂቃ እከሌ ተጫዋች ጥሩ አልተጫወተም፣ እከሌ ተጫዋች ጥሩ ነው ብሎ እንዲሁ በደፈናው አንድን ክለብ ወይም ደግሞ አሰልጣኝ መተቸት ተገቢ አይደለም። እንዴ አሁን በአንፊልድ ጨዋታ ላይ አይታችሁት ከሆነ አርሰናል ያደረገው ያጨዋወት style which is really good። ምክንያቱም እንደ አሰልጣኝ የራሱን የቻለ ታክቲክ አለው። እንደ ተመልካች ደግሞ ይህን ቢያደርግ ይህን ባያደርግ ብለን የምንናገርበት ነገር አለ። የዚህ ጨዋታን እንኳን ምናልባት ሚኬል አርቴታን እንተች እንኳን ከተባለ በገብርኤል ማርቲኔሊ የመጣ ችግር ነው፣ የእሱ cause ነው ብለን ልናነሳ የምንችላቸው ብዙ የታክቲክ ችግሮች እንዳሉ በግሌ ላምን ይችላሉ። ነገር ግን ዋንጫ ዘንድሮ ወይም ዋንጫ ካላገኘ sack him ምናምን፣ come on፣ እንዲህ ላለፉት 60ና 70 ዓመታት እኮ ከአርሰናል ባልተናነሰ እኮ ዋንጫ እየበላ እንኳን አይደለም ፕሪሚየር ሊግ፣ እንኳን አይደለም የኤፍኤ ካፕ እና ካራባኦ ካፕ ይቅርና የኮሚኒቲ ሺልድ ዋንጫ ምንም ነገር እኮ ያላነሳ እኮ ክለብ እኮ አለ ቶትናም። ግን ክለባቸውን ጀጅ የሚያደርጉት በዛ አይደለም። ስለዚህ ኳስ ስንደግፍ እንደው ከስሜት ወጥተን ምክንያታዊ ብንሆን ጥሩ ነው ብዬ አስባለሁ። እኔ በዚህ ዓመት አርሰናል ዋንጫ ይበላል ባይ ነኝ። According to ባለን የ squad depth ለምሳሌ እንደው ዝም ብሎ እንደው እስኪ እንደ ሀሳብ እናንሳ። የሊቨርፑል ጠንካራ ጎኑ አጥቂ ነው። ወይም ደግሞ በአጥቂ የፊት ለፊት መስመር ያሉ ተጫዋቾች ጠንካራ ናቸው። Let's say ከክለቡ ጠንካራ የሚባለው significantly ለክለቡ ወሳኝ የሚባል ተጫዋች አለ። ማን? መሐመድ ሳላህ። እሱን ለሱ ለ2 ወር ይጎዳል። Be honest እናውራ ከተባለ የአርሰናል ደጋፊ እንዲሁም የሌሎች ደጋፊ legit የሆነ ወሬ እናውራ ወይም ደግሞ ክርክር እንከራከር ከተባለ ሞሐመድ ሳላህ 2 ወር ተቀምጦ 8 እና 10 ጨዋታ አምልጦት ሊቨርፑል ላይ I'm really really sure ሊቨርፑል ባለፈው season ዋንጫ የበላው ልክ ቡካዮ ሳካ እንደተጎዳው፣ ሳሊባ እንደተጎዳው፣ ገብርኤል እንደተጎዳው፣ ኦዴጋርድ እንደተጎዳው፣ okay ወሳኝ ተጫዋቻቸው ሳላ ነው እንውሰድና ይጎዳል በል፣ you think ሊቨርፑል achieve ያደርጋል? Just be honest እንሆንና አንዳንድ የኳስ ዝም ብሎ ብቻ ዝም ብለህ squad ህ ስለበዛ ወይም ደግሞ ጥራት ጥራት ያለው ጨዋታ ስላለ አይደለም። ኳስ እድል ካልተጨመረበት ዋጋ የለውም። አንዳንዴ ፔናልቲ የማያሰጥ ፔናልቲ ሲያሰጥ እናያለን። Which is lucky። አንዳንዴ አንተ ላይ against የሚደረግብህ ነገር ሌሎች ክለብ ላይ ላያደረግ ይችላል። ገብቶሃል? እነዚህ ነገሮች ውጤትን ይቀይራሉ። እስኪ እውነት እናውራ ከተባለ የሊቨርፑል የተከላካይ ክፍል እንየው እስኪ። ማን ማን ነው ያለ የሊቨርፑል ተከላካይ? እስኪ center ይሄ መሀል ተከላካይ የምንላቸው ኮናቴና ቫንዳይክ ነው። እስኪ ቫንዳይክ ለ2 ወር ይጎዳና እንየው እስኪ ያንን team። I'm just be honest ነው የማወራው። ስለዚህ አንዳንዴ አጥቂ እንትን አለና አማካኙ ዩካና ጀጅ። I'm 100% according to ይሄ የ team ኦችን squad depth value የሚያወጣ እንትን አርሰናልን በዓለም ሁለተኛ ነው ያደረገው። ሊቨርፑል አልበለጠውም። በ squad depth አርሰናል እና ሊቨርፑልን ማወዳደር አይቻልም። ቫንዳይክን አውጥተህ ማንን ነው የምታስገባው? Tell me, tell me። የቀኝ ተከላካያቸው እኮ አንድ ፍሪምፖንግ ቢወጣ ሶቦዝላይ ነው ያስገቡት። That's their squad level። ቫንዳይክን ብታወጣው ማንን ነው የምታስገባው? To speak frankly፣ ሳላህን ብታስወጣው ማንን ነው የምታስገባው? በሳላ ቦታ ተክቶ ሊጫወት የሚችል ቶ ሌላው goalkeeper ኣቸው ቢወጣ goalkeeper ን ተክቶ ሊጫወት የሚችል goalkeeper አምጣልኝ። የአርሰናል ሁለተኛ goalkeeper any ከእንግሊዝ ፕሪሚየር ከ20ዎቹ ክለብ ቋሚ ተሰላፊ ሆኖ ሊጫወት የሚችል ተጫዋች ነው። ስለዚህ በ squad depth እናወራ ከተባለ ብዙ እናወራ። ሁለተኛ ነገር ደግሞ guys፣ የእንግሊዝ ፕሪሚየር ሊግ ቀላል አይደለም፣ ፍትጊያው ከባድ ነው። ካራባኦ ካፕ አለ፣ FA Cup አለ፣ ሻምፒዮንስ ሊግ አለ፣ ፕሪሚየር ሊግ አለ። Just give time። Negativity energy አይምሯችን ላይ አናስገባ። Stick together። እኛ ክለባችን ላይ stick እና Gunners አርሴናል ደጋፊዎች ነን። No matter what happen ቢያደርግ ክለቡ ላይ ያን መቀበል ነው። እንደ ደጋፊ የምናያቸውን ነገሮች positive በሆነ መንገድ criticize ማድረግ ካለብን criticize ማድረግ አለብን። Even እንኳን አርቴታ መውጣት ባለበት፣ አርቴታ out የምንልበት ጊዜ እንኳን ሲደርስ የዛኔ እንላለን። It's early right now። ስለዚህ positive vibe ሊኖረን ይገባል እና just give like 10 15 game, then we'll discuss about that። ስለዚህ ቀድሞ ግን አርቴታን በዚህ መልኩ መተቸት እኔ I don't get it፣ ብዙም ያልተመቸኝ ጉዳይ እና ያልተዋጠልኝ ጉዳይ ነው። እኔ እንደ ሀሳብ ለማንሳት ፈልጌ ነው። ይመቻችሁ።